ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እንደ ቢቢሲ ድህረ ገጽ የዜና ዘገባ ከሆነ በአይን ጥቅሻ ዓለማችን ላይ በርካታ ነገሮች እየተፈጠረ ይገኛል በዚህ ወረርሽኝ ምክንያት። በዚህም የመረጃ ጊዜ በርካታ መረጃዎችን የማጋራችሁ ሲሆን አንደበተ ርቱዕ የሚባሉት ተወዳጁ የኔታ መጋቤ ሐዲስ እሸቱ ወደ ለይቶ ማቆያ መግባታቸው ተሰምቷል። ከዚህ በሽታ ጋር በተያያዘ ይህንን መረጃ የማስቃኛችሁ ይሆናል። ከዚያም በማስከተል ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መደመጥ ያለበት መልእክትም አለ። የትግራይ ክልልም እንዲሁ የአስቸኳይ ጊዜ አዋጅ ያወጀ ሲሆን በአስቸኳይ አዋጁንም ዝርዝር ሁኔታ አውጥቷል። እሱንም የማስቃኛችሁ ይሆናል። ወደ ሩሲያና አሜሪካም ተጉዘን እንዲሁ መረጃዎችን የምናገኝ ሲሆን እንዲሁ ደግሞ ክቡራን አድማጮች፣ ከዚህ በሽታ ጋር በተያያዘ እየተሰሩ ያሉ ነገሮችን ዛሬ ፕሬዚደንት ሳህለወርቅ ዘውዴ ከቤተ መንግስት ወጥተው ዞር ዞር ብለው ተዘዋውረው ተመልክተው ትዝብታቸውንም ተናግረዋል። እንዲሁ የእሳቸውንም ትዝብት የማቀርብላችሁ ነው የሚሆነው። በርካታ መረጃዎች አሉ። እስከ ፍጻሜው አብራችሁኝ ቆዩ። ወደ መረጃዎቹ ከማለፌ በፊት ክቡራን አድማጮች፣ የዚህ የዩቲዩብ ቻናል ቤተሰቦች በብዛት ወጣቶች ናቸው። ወጣት ለሆናችሁ የዩቲዩብ ቻናል ቤተሰቦች አንድ መልእክት ማስተላለፍ እፈልጋለሁ። እኔ ወንድማችሁ አቤል ብርሃኑ የወይኗ ልጅ ይህ በሽታ ከተከሰተ ጊዜ ጀምሮ ባለኝ መረጃ የመስጠት access በዩቲዩብ፣ በፌስቡክ፣ በማህበራዊ ሚዲያ አማራጭ ሁሉ ይህንን መረጃ እየሰጠው እገኛለሁ። በጉልበቴ በገንዘቤ ይህንን በሽታ ከሚያጠፉ ሁሉ ጋር እየተባበርኩ እገኛለሁ። ይህ ማለት ክቡራን አድማጮች እኔን አርአያ አድርጋችሁ፣ ምክንያቱም ብዙዎቻችሁ ስለምትከተሉኝ ነው ይህንን ነገር የምናገረው። በጣም በርካታ ከ500 ሺህ የሚደርስ ተከታይ ስላለኝ እኔ ያንን ነገር ሳላደርገው አድርጉ ማለት አግባብ ስላልሆነ ይህንን ነገር እያደረግኩ እገኛለሁ ነው ወንድማችሁ። እናንተም በተመሳሳይ በየአካባቢያችሁ ይህንን አድርጉ። እያንዳንዷን ጥንቃቄ ውሰዱ። የእናንተ መጠንቀቅ የሌሎች መጠንቀቅ ነው። እጃችሁን ደጋግማችሁ መታጠብ አትዘንጉ። እጃችሁን ደጋግማችሁ ስትታጠቡ የእድሜ እኩዮቻችሁ አካበዳችሁ ካላችሁ፣ አዎ እውነት ነው፣ እናካብዳለን። የሰው ሕይወት ነው እየቀጠፈ ያለው በሽታው። ስለዚህ የጥንቃቄ እርምጃዎችን ውሰዱ። ስለ በሽታው ደጋግማችሁ ተነጋገሩ። በየደቂቃው በአይን ጥቅሻ አዳዲስ መረጃዎች፣ ምክንያቱም መድኃኒቱ ያልተገኘ በሽታ እንደመሆኑ መጠን አዳዲስ መረጃዎች እየወጡ ስለሆነ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትን መረጃ፣ የኢትዮጵያ ጤና ጥበቃ ሚኒስቴር መረጃን ተከታተሉ። በንቃት ቆዩ። ብዙ የበጎ አድራጎት ነገሮች እየተካሄዱ ስለሆነ በበጎ አድራጎት ውስጥ ተሳተፉ። እጃችሁን ዘርጉ። ገንዘብ ያላችሁ በገንዘባችሁ፣ አቅም ያላችሁ በአቅማችሁ፣ ጉልበት ያላችሁ በጉልበታችሁ ከእኩይ ነገር ላፍታም ቢሆን እንታቀብ። እኛ ወጣቶች ኃይልና ጉልበት ነን ለሀገራችን። ስለዚህ ይህ የመጣብንን መቅሰፍት በአጭሩ እንዲያስቀርልን በመጣው ሁሉ እንተባበር፣ ባለን ሁሉ እንተባበር። መልእክቴን ጥሪዬን ከወዲሁ አስተላልፋለሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ ወጣት ለሆናችሁ ሁሉ I hope ትተገብሩታላችሁ ብዬ አስባለሁ። ወደ መረጃዎቹ አልፋለሁ። ወደ መረጃዎቹ ስናልፍ ክቡራን አድማጮች፣ የትግራይ ብሔራዊ ክልላዊ መንግስት በክልሉ በክልል ደረጃ የዚህን በሽታ ወረርሽኝን ለመከላከል የሚያስችል የአስቸኳይ ጊዜ አዋጅ በማወጁ ተሰምቷል። የተለያዩ ውሳኔዎችንም አሳልፏል። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት በሰጡት ጋዜጣዊ መግለጫ እንደገለጹት የክልሉ መንግስት አዋጁ በተሻሻለው የትግራይ ብሔራዊ ክልላዊ መንግስት ህገ መንግስት መሰረት አንቀጽ 58 ንዑስ አንቀጽ 8 እንዲሁም አንቀጽ 103 ንዑስ አንቀጽ 1 መሰረት ማውጣቱን አስታውቀዋል። በዚህም የክልሉ መንግስት ካቢኔ ስራ አስፈጻሚ በትናንትናው ዕለት ምሽት ከዚህ ወረርሽኝ ጋር በተያያዘ ለመከላከልና ለመቆጣጠር የሚያስችሉ ውሳኔዎችን ማሳለፉን ገልጸዋል። ምክትል ርዕሰ መስተዳደሩ ዶክተር ደብረጽዮን ገብረ ሚካኤል በሰጡት ጋዜጣዊ መግለጫ የዝውውር ውሳኔን ይፋ ያደረጉ ሲሆን በዚህም መሰረት በትግራይ ክልል ከገጠር ወደ ከተማ፣ ከከተማ ወደ ገጠር የሚደረጉ ጉዞዎችንም ዝውውሮችንም ከልክለዋል። ህዝብን በብዛት የሚሰበሰብባቸው የገበያ ማዕከላት፣ ማህበራዊ ግንኙነቶችም የሚከናወኑባቸው እንደ ሰርግ፣ ተስካርና መሰል ክንውኖችም በክልሉ ላይ እንዳይደረጉ፣ የእግር ኳስ ጨዋታዎችንም ሌሎችም መሰል ነገሮችን በሙሉ ከልክለዋል። የንግድ ተቋማት፣ የመዝናኛ ስፍራዎች፣ ጫት ቤቶች፣ የምሽት መዝናኛ ክለቦችና ሌሎችንም ህዝብ በብዛት የሚሰበሰብባቸው ተቋማትም እንዲዘጉ ተወስኗል። በክልሉ የሚካሄዱ ማንኛቸውንም ስብሰባዎች ታግደዋል።
መንግስታዊ አገልግሎት የሚሰጡ ቢሮዎች፣ ጽህፈት ቤቶችን በተመለከተ የሚወጡ መርሃ ግብሮች ስራቸውን የሚያከናውኑ ይሆናል ተብሏል። የመንግስት ሰራተኞችንም በተመለከተ ነፍሰ ጡርና የሚያጠቡ እናቶች፣ እድሜያቸው ለጡረታ የተቃረበና ለረዥም ጊዜ የቆዩ የጤና እክል ያለባቸው ሰዎችም በቤታቸው ሆነው እንዲሰሩ መወሰኑን ገልጸዋል። የዚህም በሽታ ወረርሽኝም ለመከላከልና ለመቆጣጠር የተላለፈው ይህ የአስቸኳይ ጊዜ አዋጅ ውሳኔዎች ከዛሬ ጀምሮ ለ15 ተከታታይ ቀናት እየጸኑ እንደሚሆኑ ነው የትግራይ ክልል ርዕሰ መስተዳደር ቢሮ ያስታወቀው ማለት ነው። ወደ ሌላኛው መረጃ ስናልፍ ክቡራን አድማጮች፣ የአዲስ አበባ የሚገኘው ግዙፉ ሚሊኒየም አዳራሽ በዝግጅት ላይ ይገኛል። በሕክምና መስጫና በጊዜያዊ ማቆያነት ለመሆን በጣም በፍጥነት እየተስተካከለ ነው የሚገኘው ውስጡ ማለት ነው። እንግዲህ በጣም በርካታ ስራዎች እየተሰሩ እንዳሉ ነው የሚያመላክተው ማለት ነው። በዚህም እንግዲህ በዓለም ዙሪያ በዚህ በሽታ እስካሁን ድረስ የሞቱና የወርልዶሜትር የተሰኘው ድህረ ገጽ እንደሚጠቁመው ከሆነ እስካሁን 187,452 ሰዎች በበሽታው ሲጠቁ 22,000 ሰዎች ሞተዋል። 117,000 የሚሆኑ ሰዎች ደግሞ ድነው ወደ ቤታቸው ተመልሰዋል የተባለው። እንደ ወርልዶሜትር መረጃ ከሆነ በአሜሪካ የሟቾች ቁጥር 1050 መድረሱ ታውቋል ማለት ነው። በዚህም አሜሪካ የተለያዩ እርምጃዎችን ትወስዳለች ተብሎ ይጠበቃል ማለት ነው። ፕሬዚደንት ሳህለወርቅ ዘውዴ ዛሬ ከቤተ መንግስት ወጣ ብለው አዲስ አበባን ተዘዋውረው ተመልክተው ትዝብታቸውንም በአጭሩ መልእክት አስተላልፈዋል። ይህን ትዝብታቸው እንዲህ የሚል ነው። የሚጠጋን በሽታ የለም ሲሉ የነበሩ ሀገራት ያሉበትን ሁኔታ እያየን አንዘናጋ እባካችሁ ብለዋል ፕሬዚደንቷ። የተመለከቱትም ነገር በአዲስ አበባ ሳያሳስባቸው አልቀረም። ስለዚህ በባለሙያዎች የተሰጡ መመሪያዎችንም በመተግበር በኩል ገና ብዙ ይቀረናል በማለት ትዝብታቸውን አስፍረዋል። እውነት ነው እሳቸው የተናገሩት ነገር። በነገራችን ላይ ክቡራን አድማጮች፣ ትምህርት ቢዘጋም አሁንም ወጣቱ ጫት ቤት ነው እየዋለ የሚገኘው። አሁንም ወጣቱ እንዲሁ በየድብቁ በሚገኙ ሺሻ ቤቶች፣ ፑል ቤቶች ነው እየዋለ የሚገኘው። አሁንም ትምህርት ተዘጋ እንጂ ዞሮ ዞሮ ጀብ ብሎ መዋሉ አልቀረም። ሲናገሯቸው አታካብድ የሚሉ ቃላትን እየተጠቀሙ ይገኛሉ። ስለዚህ አሁንም ቢሆን ለወጣቱ እኔም ወጣት ነኝና የማስተላልፈው ጥሪ ሁሉ ነገር ጤና ሲኖር ነውና ከጤና በኋላ በመሆኑ እባካችሁ ለጤናችን እንረባረብ እላለሁ ማለት ነው። ወደ ሌላኛው መረጃ አልፋለሁ። ወደ ሌላኛው መረጃ ስናልፍ ደግሞ የምናገኛቸው አንደበተ ርቱዕ መጋቢ ሐዲስ እሸቱ አለማየሁን ነው። መጋቢ ሐዲስ እሸቱ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር የሆኑና በልዩ ልዩ ሕዝባዊ መድረኮች ላይ ጥዑም ሀሳብ የሚያቀርቡት መጋቢ ሐዲስ እሸቱ ከሰኞ መጋቢት 14 ቀን 2012 ዓ.ም ጀምሮ ለ2 ሳምንታት በጊዮን ሆቴል በሚገኘው ለይቶ ማቆያ በዚህ በሽታ ምክንያት መግባታቸው ታውቋል። መጋቢ ሐዲስ እሸቱ ወደዚህ ለይቶ ማቆያ ሊገቡ የቻሉበት ምክንያት ቀደም ሲል በአውስትራሊያ ኒውዚላንድ ሀገረ ስብከት ስር የሚገኘው የሜልበርን ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባቀረበላቸው ግብዣ መሰረት ለአንድ ወር ከ15 ቀን አገልግሎት ሄደው የነበረ ሲሆን በዓለም ላይ በተፈጠረው የዚህ በሽታ ወረርሽኝ ምክንያት አውስትራሊያ የጋራ አምልኮን ስታግድ ጉባኤው ተቋርጦ በ15 ቀናት መመለሳቸውን ተናግረው በሁኔታው ምንም አይነት መደናገጥ አልተሰማኝም ብለዋል። ምክንያቱም አሁን ላይ ሙሉ በሙሉ ኤርፖርት ስለተዘጋ ወደ ሀገር ቤት ሲገቡ ወደ ለይቶ ማቆያ እንዲገቡ ይደረጋሉ። 14 ቀን ቆይተው ነው ወደ ህዝቡ የሚቀላቀሉት። በመሆኑም መጋቢ ሐዲስ እሸቱም ወደ ለይቶ ማቆያ ገብተዋል ማለት ነው። ስለ ሁኔታው የተጠየቁት መጋቢ ሐዲስ እሸቱ በሁኔታው ምንም አይነት መደናገጥ አልተሰማኝም ሲሉ ገልጸዋል። በተቃራኒው ለጸሎትና ምህላ ሱባኤ እንደገባው ነው የምቆጥረው ሲሉም ገልጸዋል። በጊዜውም ለጥሞናና ለንባብ የሚሆን ጊዜ እያገኘሁ ነው፣ ለሱም እየዋልኩት ነው ጊዜን ብለዋል። እንዲህ አይነት ወረርሽኝም ዛሬ የጀመረ አይደለም የሚሉት መጋቢ ሐዲሱ ከብሉይ ኪዳን ጀምሮ በመጽሐፍ ቅዱስም የነበረ ያለና የሚኖር ነው ሲሉም አስፍረዋል። ሀሳባቸውን ገልጸዋል። የሰው ዘርን ሲያጋጥመው የነበረ የምንሻገረው ነገርም ነው ብለዋል። ሙሴ 3 ሚሊዮን ሕዝብ ይዞ እየመራ ሲሄድ በወረርሽኝና በተላላፊ በሽታ ብዙ ሰዎች ይሞቱ ነበር። ነገር ግን ይህንን የሚወጣበት የራሱ ሕግም ነበረው። በዚያም ሕግ ችግሩን ተወጥቶታል ብለዋል መጋቢ ሐዲስ። በጊዜው ለይቶ በማቆየት በማከም በሽታው ከህመምተኞች ወደ ጤነኞች እንዳይተላለፍ ጥረት ይደረግ ነበረ። ማዕጠንትን በማጠን የተለያዩ ተላላፊ በሽታዎችን ተዛማጅነትን ለመግታትም ጥረት ይደረግ ነበረ።
አይተውበታል ሲሉ የቅኔ መምህሩ መጋቢ ሐዲስ እሸቱ ገልጸዋል ማለት ነው። አሁንም በማቆያ ይገኛሉ ማለት ነው። እንግዲህ በቀጥታ የስልክ መስመር ለማግኘት እየሞከርኩ ነው። በቀጥታ የስልክ መስመር ሳገኛቸው እንግዲህ ስላሉበት አጠቃላይ ሁኔታና አጠቃላይ በሽታውን በተመለከተ ከሃይማኖት angle እንዴት ይታያል፣ ምን መፍትሄዎች መቀመጥ አለባቸው የሚለውን የመፍትሄ ሀሳብ የማወራቸው ይሆናል ማለት ነው። ወደ ሌላኛው መረጃ ልውሰዳችሁ። ወደ ሌላኛው መረጃ ስወስዳችሁ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። የጠቅላይ ሚኒስትሩ መልእክት እንዲህ ነው የሚለው። ዓለም አቀፉ ማህበረሰብ ስለዚህ በሽታ ምን ሊያስከትል እንደሚችል በእርግጥ መናገር አልቻለም። ሁኔታውን ተቋቁሞ ችግሩን በድል አድራጊነት እንድንወጣ የሚያስችለን ሁለት ነገሮች አሉ። ቅድመ ዝግጅትና መመሪያዎችን ያለማመንታት ተፈጻሚ ማድረግ። የመጨረሻው አስከፊ ሁኔታ ቢደርስ እንኳን ተዘጋጅተን መቆየታችን ጉዳቱን ይቀንሰዋል። ለዚህም የገንዘብና ሌሎችም አቅርቦቶችን የማሰባሰብ ሂደትን ለማስተባበር ትናንትና ብሔራዊ ድጋፍ አሰባሳቢ ኮሚቴ አዋቅረናል። በፌዴራል ደረጃ ለይቶ የመከታተያ፣ ለይቶ የማቆያና የማገገሚያ ማዕከላት ተዘጋጅተዋል። ቀጣዩ ስራ የሚያስፈልጋቸው ግብአት እንዲሟላላቸው ማድረግ ነው። የክልሉ መንግስታትም ተመሳሳይ ዝግጅትን ማድረግም ይቀጥላሉ ብለዋል። ይህ ጊዜ ከድንጋጤ፣ ከፍርሃትና ከጭንቀት ወጥተን ያሉንን ግብአቶች ሁሉ አሰባስበን ወደ ብሔራዊ ድጋፍ ማሰባሰቢያው በመጨመር አስተዋጽኦ እናድርግ ብለዋል ጠቅላይ ሚኒስትሩ። አክለውም ገንዘብ ለማዋጣት እንዲቻል የባንክ ሂሳብ ቁጥሮችና የአጭር ጽሁፍ መላኪያ ስርዓቶችም ተዘጋጅተዋል ብለዋል። ታታሪ አርሶ አደሮችና የምግብ አምራቾችም የምግብ አቅርቦቶችን በመለገስ እንዲችሉ የምግብ ባንክም በማዘጋጀት ላይ ይገኛሉ። እጅግ ተጋላጭ ለሆኑ ዜጎቻቸውም የሚያስፈልጉ ሸቀጦችን የማዘጋጀት ስራው እንዳለ ሆኖ ለይቶ የመከታተያ እና ለይቶ የማቆያና የማገገሚያ ማዕከላትም የሚያስፈልጋቸውን መሳሪያዎችን ማሟላት ይጠበቅብናል ብለዋል። መከራ በገጠመን ጊዜ በአብሮነት እንደምንጋፈጠው በተግባር እናሳይ። ኢትዮጵያ ብለን ለምንጠራት የጋራ ቤታችን አንዳችንም አስተዋጽኦ ኃላፊነት አለብን ብለዋል ጠቅላይ ሚኒስትሩ ማለት ነው በመልእክታቸው። ክቡራን አድማጮች እንግዲህ ይህንን ይመስላል። በስተመጨረሻ ከሀገር ወጣ ብለን ወደ ሩሲያ እናቅና። በሩሲያ የቭላዲሚር ፑቲን ሀገር አንድ ሕግ አውጥታለች። ይኸውም እንግዲህ ሩሲያ የዚህን በሽታ ስርጭት ለመግታት እንቅስቃሴ ገደብ መጣሏ የሚታወቅ ነው። ይህንንም የተጣለውን የእንቅስቃሴ ገደብ ጥሶ የሚገኝ ማንኛውም ግለሰብ እስከ 7 ዓመት የሚደርስ እስር እንደሚጠብቀው ዛሬ ሩሲያ አስታውቃለች ማለት ነው። የሩሲያ ጠቅላይ ሚኒስትር ሚካኤል ሚሹስቲን እንደገለጹት ከሆነ ይህንን ትዕዛዝ መውጣቱን ተከትሎ የማይፈጽም ማንኛውም አካል ቢኖር እንግዲህ እስከ 7 ዓመት የሚደርስ ጽኑ እስራት ቅጣት እንደሚጣልበት ነው አበክረው እየገለጹት ማለት ነው። ክቡራን አድማጮች፣ በስተመጨረሻም ክቡራን አድማጮች በህብረት ካልቆመን ይህንን በሽታ አንንደውምና አሁንም ደጋግሜ በመረጃዎቼ እንደምንለው ኑ በጋራ እንቁም። ወጣቶች የሆናችሁ አጓጉል ነገሩን ትታችሁ በደግነት አብረን በጋራ እንቁም። ይህንን በሽታ እንታገል። ብዙ ምስኪን ወገኖች አሉን፣ ጎዳና ላይ የወደቁ በጣም በርካታ ለበሽታው ተጋላጭ የሆኑ ብዙ ህብረተሰቦች አሉንና በወጣትነት አቅማችን ገንዘብ ያለን በገንዘብ፣ አቅም ያለን በአቅም፣ በምንችለው ሁሉ የመረጃ አውድም አለን በመረጃ በመስጠት እንሳተፍ እባካችሁን የሚል ጥሪ ነው ማቅረብ የምወደው ማለት ነው። ክቡራን አድማጮች ስላደመጣችሁ እጅግ አብዝተው ደስ ብሎኛል። ከሰዓታት በኋላ በሌላ መረጃ እንገናኝ። በያለንበት የዓለም ዳር እኔንም እናንተንም ቸር ያቆየን።